ግድብን እንደሚያፈርሰው ከዚህ ተራራ ላይ አዲስ አበባ ላይ revival እንዳይገለጥ ያለውን ግድብ እናፈርሳለን።
አሜን።
እኔ ብያችኋለሁ፣ ምንጩ ያለው ውሃ ውስጥ አይደለም። ምንጩ ያለው የይስሐቅ እግር ላይ ነው። Covenant ኡ ያለው መሬቱ ላይ አይደለም። Covenant ኡ ያለው እግዚአብሔር ሰው ላይ ነው። የትኛውም ስፍራ ነቢይ ቢገባ የገባበት ስፍራ ላይ አብሮ የሚገባ መላእክት አለ። አብሮ የሚገባ በረከት አለ። እሺ፣ አንድ ጊዜ ለካ ነበርክ heaven ላይ light ቁጭ ብሎ ሰማይ ሲበራና የናዝሬቱ ኢየሱስ ፊቱን ሲያንቀሳቅስ አሳየዋቸው ዳመናው ላይ። ከዛ በኋላ ነበርክ አሞን ይዘን ወጣን፣ ነቀል። የኛ ሊሆን አልቻለም። እኛ በርበሬ ስንት ነው ስንለው እሱ ቡናው አሪፍ ነው ይላል። ነቀለ። ከተማ ይዘን ወጣን። ከተማ ይዘን ከወጣን በኋላ ቡና ጠጥተን ትምህርት ላይ ነበርንና ስንወጣ አንድ ነገር አልኩኝ። እኔ አልኩት ፀሐዩን ዳመና አደርገዋለሁ አይደል ያልኩት። 22 ላይ ፀሐዩን ዳመና ብዬ ሳዘው ዳመና ሆነ። ከዛ አልገባችሁም። በቃ ከባድ ንፋስ አስነሳለሁ አልኳቸው። አደገኛ የሆነ ንፋስ ከተማዋን አንቀሳቀሳት። ከጥቂት ደቂቃ በኋላ ቴሌግራሙ ላይ እኔ ጨረር ሰማይ ላይ መጀመሪያ የሆነ ነገር አሳይቻቸው ነበርና ያው ጌታ በሚያውቀው ከሰማይ እኔ እግዚአብሔር ባትሪ እያበራ እስኪመስላችሁ ድረስ ብርሃን ምድር ተክሎ ቀረጸ። የትኛውንም ስፍራ encounter ስታደርጉ ነበር ለማንሶ ለማድረግ encounter አድርጉ።
አሜን።
ለቋረ ቴሌግራም ላይ light ከሰማይ መጥቶ ምድር ተክሏል። እና ዛሬ ሁላችሁም የሆነ ነገር እንደምትካፈሉ አምናለሁ።
አሜን።
እርግጠኛ ሆኜ እናገራለሁ። ከአፌ ቃል ውጪ ምድሪቷ ልጠብ አይልም።
አሜን።
ስንት በር ነው ያለው ካልከኝ ወደ ሚሊዮን በር ነው ያለው።
አሜን።
እሱ ሁሉ ለእናንተ ይከፈታል አይደለም፣ ለሚያስፈልጋችሁ ጉዳዮች ሁሉ በሮቻችሁ ይከፈታል። መጽሐፍ ቅዱስ የያዛችሁ ሰዎች ትንቢተ ሕዝቅኤል ምዕራፍ 11 ቁጥር 1 ጀምሮ አውጡ። በመንፈስ አነሳኝ፣
ወደ ፀሐይ መውጫ ወደሚመለከተው ወደ እግዚአብሔር ቤት ወደ ምስራቅ በር አመጣኝ።
ወደ እግዚአብሔር ቤት ወደ ምስራቅ ምን አለኝ?
አመጣኝ።
ከባድ security የሆነ voice of center ይሄ ነገር ይናገራል። ነገር ግን በደንብ ስሙ። መጽሐፍ ሲናገር ሕዝቅኤል አንድ ነገር ተናገረ። ይሄ ነቢይ ሕዝቅኤል የሚባለው ሰው አብዛኛውን time ኡን spirit ነው የሚሆነው። አልገባችሁም? እንደውም የሆነ ነገር ልንካ እንዴ፣ በመንፈስ ነው የሚሆነው። ሕዝቅኤል ቆሞ ከማየው በላይ ስጋው ሳይኖር መንፈሱ የማየው ይበልጣል። መጽሐፍ ቅዱስ ላይ አንድ ከባድ ነገር ልንገራችሁ። ልንካው መሰለኝ። እሺ ልንካው። በመጀመሪያ ስድስተኛው ቀን ላይ ዘፍጥረት 2:21 ላይ ምናምን ምን ይላል መጽሐፍ ሲናገር? አዳም ላይ ምን ጣለበት ይላል? አዳም ላይ እንቅልፍ ጣለበትና ከዛ በኋላ ምን አደረገ ይላል? ከጎኑ ከጎኑ አጥንት ወሰደ ይላል።
አጥንት ወሰደ።
ከዛም አዳም አወራ፣ እቺ ሴት አጥንት ምናምን አለ። አዳም ከእንቅልፉ ነቃ የሚል መጽሐፍ ቅዱስ ላይ ፈልግ አንተ የተሳሳቱ አስተማሪዎች የሚያስተምሩት ነው። ነቃና አያት ቢል የለም አለው። አዳም እንቅልፍ ጣለበትና እንቅልፍ አነሳ ይላል። እንቅልፉ እንዳለበት ሆኖ ግን አወቃት ይላል። ሰውየው spirit ኡ ነው conscious የሆነው፣ አልገባህም? ስለዚህ dream center ዓለም ውስጥ ነው ያለው ማለት ነው። ስለዚህ ሕዝቅኤል የትኛው ዓለም ይሻላል ብትለው እንደኔና እናንተ በእግሩ የተንቀሳቀሰ ከማየው በላይ ሰውየው ስጋው ሳይንቀሳቀስ መንፈሱ የተንቀሳቀሰ ሁሉን ነገር ያያል። ይህን ስፍራ ያነበብኩላችሁ ለአንድ ነገር ነው። ወደ እግዚአብሔር ቤት በር አለ። ወደ ማን? ወደ እግዚአብሔር ቤት በር። ስለ from God ውስጥ ስላለ ቤት ነው የሚያወራው፣ house ነው የሚያወራው። በደንብ እንድሰሙ ይፈልጋሉ። ስለ እግዚአብሔር ቤት በር። ስለዚህ በር ሲባል እዚህ ምድር ላይ እሱ የሚገባበት በር አለ፣ አንተ የሚገባበት በር አለ። ይሄኛው በር ኮፒ ነው የተደረገው፣ ትክክለኛ በር አለ ማለት ነው። ስለዚህ በር ብለን ስንጠራ መንፈሱ ዓለም ላይ በር እንዳለ መኑ፣ door እንዳለ መኑ እየሰማችኋል? ስለዚህ ዛሬ የምናወራው ምድር ላይ ያለን በር አይደለም፣ መንፈሱ ዓለም ላይ እንኳን በር አለ።
አሜን።
የእግዚአብሔር ቤት እንኳን በር እንዳለው የተናገረ። ደግሞ አንብበው በደንብ ስሙ። Listen.
መንፈስም አነሳኝ፣
በመጀመሪያ መንፈስ አነሳኝ አለ።
ወደ ፀሐይ መውጫ ወደሚመለከተው ወደ እግዚአብሔር ቤት ወደ ምስራቅም በር አመጣኝ።
ወደ እግዚአብሔር ቤት አለና ወደ ምስራቅ ሆነ በር አመጣኝ አለ። በደንብ ስሙ። መንፈስ አመጣኝና በር ጋር ደረሰኝ አለ። አሎ፣ በደንብ ስሙ። በር። እቺን ቃል አንድ ነገር ልንገራችሁ። መንፈሱ ዓለም ላይ በር አለ።
ሰማችሁ?
አሜን።
መንፈሱ ዓለም ላይ በር አለ። መጽሐፍ ሲናገር እንደዚህ ይላል፣ በሰማይ ምን አዘጋጅላችኋለሁ? መኖሪያ። ምን?
መኖሪያ።
ስለዚህ እያንዳንዳችሁ በሰማይ ምን አላችሁ?
ቤት አላችሁ።
በሰማይ ያላችሁ ቤት ውስጥ ለመግባት በር ነው የሚያስፈልጋችሁ። እግዚአብሔር እንኳን ለሰራላችሁ imagination ልትሉ ትችላላችሁ፣ አያገባኝም። እግዚአብሔር እንኳን ሰርቼላችኋለሁ ላለው በር የምትገቡበትን መንገድ እዛ ቤት ለመግባት በሩን ተጠቅማችሁ የምትገቡት እየሰማችሁ ነው?
Yes.
ብዙ ነገር ልንገራችሁ። 24 ስራ ሞከርኩኝ፣ 24ቱ ምንም የለብኝም፣ አላየውም። ወደዚህ ሮጥኩ፣ ደቡብ ገባው፣ ወላይታ ሶዶ ገባው፣ አርባ ምንጭ ገባው፣ ኦሮሚያ ውስጥ አማራ ክልል ገባው፣ ጉራጌ ክልል ገባው። በልጅነት እድሜ እስካሁን ድረስ ስራ ብዙ ሰርቼ ተንቀሳቅሻለሁ። ምንም ነገር ጠብ አላለም ካለ ሰውየው በቤት ዳር እንጂ በበር ውስጥ አልገባም። ቤት ባለበት ስፍራ ሁሉ ተንቀሳቅሷል። ቢዝነስ በሚመስል center ኦች ሁሉ ተንቀሳቅሷል። Money ባለበት ስፍራ ሁሉ ተንቀሳቅሷል። በር ውስጥ ግን አልገባም። ዛሬ በጣም ስነግራችሁ አንድ ነገር እነግራችኋለሁ። የበር መከፈት ለእኔ አልደነቀኝም። አሁን አንዳንድ ሰዎች የተከፈተን በር ሰጥቻለሁ ብቻ ነው የምንላቸው። አሁን ዛሬ የተከፈተውን በር ብቻ አይደለም፣ ከዛ በላይ የምናወራው ትልቅ ነገር አለ።
አሜን።
የተከፈተ በር ሰጥቻለሁ ካልኩኝ መንፈስ ቅዱስ ትናንት ብዙ ነው ያወራኝ ሌሊት ላይ። አሁን የተከፈተ በር ሰጥቻለሁ ብትለው ለአንዱ አለኝ already ነገሩ ጀምሯል ማለት አይደለም አለኝ፣ ወይንም ጨርሷል ማለት አይደለም አለኝ። ለካ ለዚህ ነው የተከፈተ በር ሰጠን በደንብ ጸልየንላቸው ሰዎቹ የት ነህ ስትለው ቤት ተኝቻለሁ ይላል። በደንብ ስሙ። የት ተኝቻለሁ ይላል?
ቤት ተኝቻለሁ።
እስቲ ሉቃስ 7 ላይ አውጣ፣ ቶሎ ብለህ 7:12 ፍጥነት። ሉቃስ 7 ቁጥር 12 ላይ አንብቡ። ወደ ከተማይቱ
ወደ ከተማይቱም በር በቀረበ ጊዜ
ወደ ከተማይቱ በር በቀረበ ጊዜ
እነሆም የሞተ ሰው ተሸክመው አመጡ።
አየህ፣ አንዳንዱ በር demon ሲከፍትልህ ለመሞት ነው የሚከፍትልህ። አየህ፣ የሞት በሮች አሉ፣ የኪሳራ በሮች አሉ። የሰማችሁ ነው።
Yes.
የጭንገፋ በሮች አሉ። አንዱ በር ጋር ይህም በር ካለፈ ሰውየው እንደሚቀበር ያውቃል ኢየሱስ። እዛ የመቃብር center ሊሆኑ pray እንደሚያደርግ ያውቀዋል። ህግ ነው። ያንን በር ከማለፉ በፊት ግን እውነተኛ በር የሆነው Christ ቆመ እዛ ስፍራ ላይ።
አሜን።
አየህ፣ በር ሲባል ሁለት አይነት በር ነው ያለው። የድል በር እንዳለ ጭንገፋ በር አለ። የደስታ በር እንዳለ የሀዘን በር አለ። ብዙ ጊዜ ሰዎች በር ይከፈት ማለት ነው የሚችሉት። የምን በር እንዲከፈት ፈልጋል ስትለው አስበው አስበው እግዚአብሔር ያለ ይላል። አይ ሰዎች በራቸው እንኳን እንዲከፈቱ ይፈልጋሉ። የምን በር እንዲከፈት ነው የምትፈልገው ስትለው እግዚአብሔር ያለ ይልሃል። መጣና ምን አለ? ያንን በር ከማለፉ በፊት ሞትን ቀየረለት። ያንን በር ከማለፉ በፊት ሞትንና ሲኦል በርን ዘጋለት። የጉድጓዶችን መንገድ ዘጋለት። ስለዚህ አንድ imagine እንድታደርጉ እፈልጋለሁ። የጨለማ ዓለም በርም አለ። ለሞት የሚያፈጥናችሁ በር አለ። ለሲኦል የሚያሯርጧችሁ በር አለ። አንድ ነገር ልንገራችሁ፣ security ነገር ኢየሱስ ማራናታ ማራናታ ስላልክ ጥሩም ክርስቲያን አትሆንም፣ አይደነቅም። የናዝሬቱ ኢየሱስ በእኔና በአንተ ማራናታ አይመጣም። ኢየሱስ ሆይ ናፈቅነን ብለን እዚህ ብንንከባለል አይመጣም። Christ ከ from God ወደዚህ ስፍራ ላይ ሊስበው የሚችለው አንድ ነገር ነው። ዓለም ሁሉ ወንጌልን እስኪሰማ። ኢየሱስ ዓለም እስክትድን እየጠበቀ ከመሰላችሁ never ስህተት ነው። ዓለም እስክትሰማ ብቻ ነው። ለፍርድ እንዲመቸው ዓለም ሁሉ በሰሙት ቃል ይፈረድባቸው ዘንድ ነው ያልመጣው እንጂ ዓለም ሁሉ እስኪድን አይደለም። ዓለም ሁሉ ከዳነ ሲኦል ምን ያስፈልገዋል? አይ ዓለም እንዲድን ራሱን ሰጥቷል፣ gift አድርጎ ዓለም ሁሉ ወንጌልን እስኪሰማ ነው። ይሄ ማለት በፍርድ time ላይ አረ ኢየሱስ የሚባል ነገር አልሰማንም ሰዎች እንዳይሉ የሰሙት ቃል ፍርድ እንዲሆንባቸው ነው የዘገየው። ማራናታ ብለን ብንዘምር አይመጣም። አራት ነጥብ አድርጉት። Hello።
Yes, Father.
ሰይጣን ሰዎችን ለምንድን ነው ቶሎ የሚገለው? ቶሎ ሰይጣን ሰዎችን መግደል ለምንድን ነው የሚሯሯጡ ካላችሁ፣ ይህም አልገባችሁ። ስለቀናባቸው ድግምት መተት አስማት ነው የምትሉት። እነዚህ ሰዎች የእግዚአብሔር መንግስት ውስጥ ቁጥራቸው እንዳይገባ ነው የሚያፋጥናቸው። ሰይጣን ዮኒን ለመግደል ሲፈልግ ዮኒ ባለጸጋ ከመሆኑ በፊት ለመግደል አይጣጠርም። ዮኒ ወንጌል ከመስማቱ በፊት ነው ሊገድለው የሚሮጠው። የሰማነው ብዙ ጊዜ አይታችሁ ከሆነ ለሰኞ ዕለት ለማክሰኞ ዕለት ጠላት ሰኞ ይጠቀማታል።
Yes.
ብዙ ጊዜ አርቲስቶች ሲሞቱ ሰምታችኋል። ቀጠሮ ነበራቸው። ምን ቀጠሮ? ጌታ ሊቀበሉ ነበር። በአንድ ኮንሰርት አዘጋጅ ይላሉ። ጌታን እንደሚቀበሉና ኢየሱስን የግል አዳኝ እንደሚያደርጉ ያወቀበት time ላይ ቶሎ ብሎ ይገላቸዋል። ቶሎ ብሎ ነፍሳቸውን እንዲላቀቅ ያደርጋል። ለምን ካሉ የሲኦል ማገዶ እንዲሆኑ፣ ይሄኛው በር እንዲከፈትላቸው የሚፈልገው፣ የ demon በርም ጭር እንዲል አይፈልግም። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
መጽሐፍ ሲናገር እንደዚህ ይላል፣ ስራ የተሞላበት ትልቅ በር ተከፍቶልኛል አለ። ነገር ግን ምን ተቃዋሚዎች በዙባቸዋል። ምን ተከፈተልኝ አለ?
ስራ የበዛ
እጅግ ስራ የበዛበት በር ተከፈተልኝ አለ። በሩ ድል ይዞ መጥቷል አለ። በሩ ማዕበልም ይዞ መጥቷል። ብዙ ሰዎች በር እንዲከፈትላቸው ይፈልጋሉ። በሩ ብቻ ነው እንዲከፈትላቸው የሚፈልጉት። ድምፅና ጫጫታ አይፈልጉም። ምንም አይነት ነገር በ life ኣቸው እንዲፈጠር አይፈልጉም። አጠገብ ያለው ሰው በሩ በለው፣ እንዲከፈት ከፈለግ እመነኝ በለው፣ ግርግሩን ተቀበለው በለው።
በሩ እንዲከፈት ከፈለግ እመነኝ፣ ግርግሩን ተቀበለው።
አሜን ነው ወይ?
አሜን።
በር እንዲከፈቱ በ life ኣችሁ ላይ ከፈለጋችሁ በሩ በተከፈተበት time ላይ ግብ ግቦች አሉ፣ ወጀቦቻቸው በዛ። ነገር ግን የስራ በር ነበር የተከፈተልኝ። ያ በር ከተከፈተ በኋላ ስራዬ በዛ፣ የአገልግሎት የሆነው ስራዬ በዛ። በር ለማስከፈት የሚያስፈልገው ኃይል ነው። አጠገብ ያለው ሰው በር ለማስከፈት የሚያስፈልገው ኃይል ነው በለው።
በር ለማስከፈት የሚያስፈልገው ኃይል ነው።
እመነው፣ ኃይል ነው የሚያስፈልገው።
ኃይል ነው የሚያስፈልገው።
እስከዛሬ ያልተከፈተልህ በለው፣ ኃይል ስለሌለ ነው።
እስከ ዛሬ ያልተከፈተልህ ኃይል ስለሌለ ነው።
ሌባ ካሳካባ ምን ስለሌለ ነው?
ኃይል ስለሌለ።
ይኸውልህ፣ የስጋውን ኃይል ታውቃለህ። ሳምሶን ላይ ኃይሉ ሲገለጥ ምንድን ነው ያደረገው? የከተማውን ትልቁን በር ምን አደረገው?
ተሸክሞ።
አየህ፣ የነቀለው ሳምሶን አይደለም፣ በሩን የነቀለው ኃይሉ ነው። አይ ሳምሶን ባለበት ስፍራ ላይ ሁሉ ኃይል አለ።
Yes.
ኃይል ባለበት ሁሉ በር አይዘጋም።
አሜን።
አካሳካ
ራታክሪባንያስ።
አሜን ነው ወይ?
አሜን።
ኃይል ባለበት ስፍራ ሁሉ በር አይዘጋም። መጽሐፍ ሲናገር ምን ይላል? ራእይ ላይ ታስታውሳላችሁ? እነሆ በአንተ ፊት የተከፈተን በር ምን ብዬልሃለሁ?
ሰጥቻለሁ።
ምን ያለን በር?
የተከፈተን በር።
ምን ያለ በር?
የተከፈተን በር።
እሺ፣ ከዛ በፊት ግን የሞት በር ልንገራችሁ፣ አንድ ነገር ልንገራችሁ። ሳኦል ግን ሐሳባቸውን አወቀ፣ ይገሉትም ዘንድ በሌሊትና በቀን የከተማይቱን በር ሁሉ ይጠብቁት ነበር አለ። አየህ፣ ለበረከት ብቻ አይደለም በሮቻችሁ የሚጠብቅ ጠላት የሚጠቀመው፣ እናንተን ለማጥፋት ምን እንደሚጠቀመው እወቁ። ሳኦልን ለመግደል አለ የከተማው በሮችን ሁሉ ተጠቅመዋል። ይሄ በር ደግሞ የሆኑ ሰዎች ሊያልፉበት የሚፈልጉት በር ነው። ሊያመልጡበት፣ ሊሻገሩበት፣ ሊሰሩበት ይወጣሉ ጠዋት። አልገባህም?
Yes.
የሆኑ ሰዎች ለቢዝነሳቸው ዘንቢል ይዘው ይወጣሉ። ለሆኑ ሰዎች ማለፊያ የሆነው በርን demon ኃይል የሌላቸው፣ ብርታት የሌላቸው ሰዎች ግን ያን በር እነሱን ለማጥፋት ይጠቀመዋል። ያን በር እነሱን ለመግደል የሚጠቀመው አሉ።
Yes, Papa.
ያን በር እነሱን ለማጥፋት፣ የእነሱን ፋይናንስ ለማጨንገፍ ነው የሚጠቀሙት። እንዴት በሉ፣ የሆኑ ሰዎች ሁሉ ስራ ሰርቼ ተሳክቶልኝ አንድ ጓደኛ የመጣና በዚህ በር እንውጣ ብሎ ስራ አስጀመረኝ ይላል። ከዛስ የዲገሬ እያጨበጨብኩ ነው ይላል በጉራግኛ። ምን አለ ስትለው ምንም ይላል። ባለጸጋው ነው የመጣው ሰውዬ ይህ እያየ ነው ይላል። በደምብ ስሙ፣ ጌታ በሚያውቀው ምን ሆነ ስትለው ጥሩ ስራ ነበርኩኝ። እንደውም አንድ ሰው ትዝ ይለኛል፣ ሱቅ እየነገድኩ ነው፣ ጥሩ life ነበረኝ አለ። አስታውሳችሁ ከሆነ አስታውስ። አንድ ሰውዬ እየቃምኩ ባለበት መሰለኝ መጣ አለ። ይህን ቤት ለምን ጆሮን ብለን ሌላ ቤት አንገዛም አለኝ አለ። እየቃምኩ ስለነበር ሀሳቡ ተመቸኛል። ጆሮውን ስንለው ወደኳል። ሱቅ የለም፣ መኪናው የለም፣ ቤቱ የለም፣ ሁሉን ለመመለስ ስጣጣር ወደኳል። አይ የሆኑ ሰዎችን ተጠቅሞ ነው ምናችሁ እንደሚፈልገው፣ በሮቻችሁ እንዲዘጋ የሚፈልገው፣ ወይም ደግሞ ያንን በር የእናንተን ነገር ለመግደል ይጠቀመዋል ጠላት። Spiritual አድርጎ ሳኦልን አይደለም በስጋ ሊገል የሚመጣው፣ የእናንተን የሆነ ፋይናንስ በር አሳይቶ ነው ጠላት መግደል የሚፈልገው። መውጫችሁና መግቢያችሁ የትኛውን በር ነው ራያችሁ ላይ ያለው? አሎ? ለምሳሌ አገልግሎት በር እንዲከፈትለት የሚዋጋን ሰው በሽንኩርትና በበርበሬ በር አይዋጋውም። እሱን ፋጥማ ነው የሚዋጋት። ይሰማችኋል? ማውራት?
Yes, Papa.
ክብር ለኢየሱስ ይሁን።
አሜን።
የተከፈተ በር ለአንተ ሰጥቻለሁ የሚለው ስራህን አውቃለሁ ይላል። ምንን አውቃለሁ?
ስራህን አውቃለሁ።
ራእይ 3 ላይ ብቻ ስራህን ምን እላለሁ?
አውቃለሁ።
ስራህን ምን እላለሁ?
አውቃለሁ።
አንብቡ።
ስራህን አውቃለሁ።
ስራህን አውቃለሁ።
እነሆ በአንተ ፊት የተከፈተን በር ሰጥቻለሁ።
እነሆ በአንተ ፊት የተከፈተን በር ሰጥቻለሁ።
ማንም ሊዘጋው አይችልም።
ማንም ሊዘጋው አይችልም።
ኃይልህም ምንም ትንሽ ቢሆን
አይን አይደለም ኃይል።
ኃይል ምንም ትንሽ ቢሆን
በደንብ በደንብ ስሙኝ። ሰውየው የቆመው በር ላይ ነው። ኃይል ስለሌለው በሩ አልተከፈተለትም። እኔ አለው የተከፈተን በር ሰጥቼሃለሁ አለው። ኃይል ግን ትንሽ ነው አለው። አልገባህም?
Yes.
አንተ ውስጥ ያለው power በር ማስከፈት አቅም የለውም እያለው ነው። ነገር ግን በሩን እኔ ከፍቼልሃለሁ።
Yes.
አንተ ውስጥ ያለው ኃይል ቢሆን ኖሮ እኔ አልከፍተውም በሩን አለው።
ታካባሽ።
ለፒተር face ኡና engine ኡ አንድ ላይ በር አስከፍቷል ብያለሁ። የኢየሱስን መልክ ይዞ በሩ ሁሉ ተከፍቶለታል።
Yes.
ይሰማችሁ?
Yes.
ለሳምሶን ኃይሉ ገንጥሎለታል። ለዚህ ሰው ግን የተከፈተን በር ለዚህ ቤተክርስቲያን ወይም ለዚህ ስፍራ ላይ የተከፈተን በር ምን ብያለሁ?
ሰጥቻለሁ።
ኃይል ግን ትንሽ ነው። ኃይል ምንድን ነው?
ትንሽ።
አሎ።
ትንሽ ነው።
ድገመው። ኃይል ምንድን ነው?
ኃይል ምንም ትንሽ ቢሆን
ኃይል ምንም ትንሽ ቢሆን አሁን ስለ ኃይል በሩ አልተከፈተም ማለት አየህ፣ በሮች የሚከፈቱት በኃይል ነው።
ቃሌን ጠብቀሃልና። Yes.
አላሰቀቴ አሁን አንተ ውስጥ በተቀመጠው power ምንም አይነት door አልተከፈተልህም።
ኤልሃባ።
እኔ ነኝ የከፈትኩት። አሁን በጣም ሰዎች የሚጨነቁበትን ልንገራችሁ። እያንዳንዳችሁ ፊት ለፊት የተከፈተ በር አለ። ና በሩን አልፎ ለመሄድ ግን ኃይልን የሌላችሁ እመኗት።
Yes, Papa.
Dream ላይ ሰዎች እያባረሯችሁ እግራችሁ አልፈጥነ ሲል ምን ያህል ለማምለጥ የምትሮጡት ሩጫ ታውቃላችሁ? መንፈሳዊ ድካም ውስጥ የነበራችሁበት time ነው ያን የምታዩት።
Yes.
የሰማችሁ ነው። ስለዚህ አንድ ሰው እግዚአብሔር በር ከፈተለት time አይደለም መባረክ የሚጀምረው።
Yes.
የተከፈተለትን በር መጠቀም የጀመረ ቀን ነው።
Yes, Papa.
ያንን opportunity የተጠቀመ time ነው ሰውየው ወደ ባለጠግነት ወደ አገልግሎት መሄድ የሚችለው እንጂ እግዚአብሔር የተከፈተ በር ሰጥቶኛል ብሎ እዚህ ጋር ጥቅስ አምጥቶ ቢለጥፍ የምንም የሚከፈትለት ነገር የለም። ሰውየው already ስዕል ነው የሚሆንበት። ኃይል ትንሽ ነው አለ፣ በር ማስከፈት አይችልም። ወደዛ በር ማለፍ አትችልም ማለት ነው። ለአሁን እዚህ ጋር prophet አለ፣ ሌሎች ሰዎች አሉ። እዚህ ጋር ለእያንዳንዳችሁ በር ተከፍቶ በሩ ፊት ብትቆሙ ወደ ውስጥ ወዳለው በረከት መድረስ አትችሉም።
Yes.
እግዚአብሔር ሆይ በሬን ክፈት ብላችሁ የጸለያችሁ ሰዎች አላችሁ። በሩ ተከፍቷል እያላችሁ ነው ጌታ።
አሜን።
እናንተ ግን ወደ በሩ የምትገቡበት ኃይል ነው ያጣችሁት። ያንን ኃይል breakthrough አድርጋችሁ
አሜን።
አጋሳባራቢ በዛ ኃይል ነው ወደ በሩ መግባት የምትችሉት።
Yes.
በደንብ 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 እያሰባችሁ ነው፣ እየገባችሁ ነው። ይሄ ማለት በር በር ነው የሚባል ነገር የለውም። ይኸውልህ መንፈሳዊ በር በሩም ኃይል አለው። በሩን ማለፍ የምችሉት በኃይል ነው። በሩ ምን አለው?
ኃይል አለው።
ወደዛ በር የምታልፉትም በኃይል
ኃይል ነው።
Hello።
Yes.
ስለዚህ መንፈሳዊ እግሮቻችሁን መጠቀም አለባችሁ። ምን እግሮቻችሁን?
መንፈሳዊ እግሮች።
መንፈሳዊ እግሮቻችሁን ተጠቅማችሁ ወደ በሩ ግቡ። አየህ፣ የናዝሬቱ የኢየሱስ blood ወይ ደሙ የፈሰሰው የመንግስተ ሰማያት በር ላይ ሊያስቀምጠን አይደለም፣
Yes.
የመንግስቱ ወራሽ ሊያደርገን።
አሜን።
በር ላይ ቆሞ በሩ ውስጥ አልፎ ያልገባ ጴንጤ ምን አይነት ሰው እንደሆነ ልንገርህ። ከኢየሱስ ጋር ንጥቀት ሆኖለት ሄዶ ብዙ ሐዋርያቶች፣ ነቢያቶች፣ እግዚአብሔር ሰዎች፣ ምዕመኖች ሁሉ ወደ እግዚአብሔር መንግስት ሊያመልኩ ሲገቡ ኧረ እኔ እዚህ ይሻለኛል፣ አታክልቱ ደስ ይላል፣ ውጭውን እጠብቃለሁ እንደማለት ቁጠሩት። ብዙዎቻችሁ የበረከታችሁን ውጭ እየጠበቃችሁ ነው ያላችሁት። በረከታችሁ አንድ እርምጃ ነው የቀረው ልገቡበት።
Yes.
ስለው 5 ዓመት እየጸለይኩ ነው አለ። 5 ዓመት ሙሉ እየጠበቅኩት ነው፣ እየጸለይኩ ነው አለ። የዛሬ 5 ዓመትም እግሩን ካላነሳ 10ኛው ዓመትም እየጸለይኩ ነው የሚለኝ።
Yes.
ትንሽ የሆኑ ሰዎች በሮቻችሁን የሚያስከፍቱ የእግዚአብሔር መላእክቶች የሚላኩላችሁ። ለአንዳንዶች ራሱ እግዚአብሔር ነው የሚከፍትላችሁ።
አሜን።
ለአንዳንዱ በውስጣችሁ ያለው ኃይል ነው የሚከፍተው።
አሜን።
አንዳንዶች ተከፍቶላችኋል። ወደ ተከፈተው መግባት ነው ያቃታችሁ። ከነዓንን ታውቃላችሁ? ታጠብቅ ነበር። ሙሴ ይዞ ሄዶ ሄዶ በሩ ላይ የለም። ሙሴ ጠፋ።
ኢያሱ ረገጣቸው። ምክንያቱም ህዝቡ የመግባት አቅም የለውም፣ የመሄድ ነው ያለው። ህዝቡ በመራመድ PhD ያለው፣ በመራመድ 40 ዓመት በመጓዝ PhD አላቸው። በር ግን ያማቸዋል። አልፎ አልፎ እንደው ዞር እያሉ ያኛውን በር ያዩታል። የግብፅ በር እንመለስ እንዲህ ይባባላል። ሙሴ ሲደክሙ አብሮ ሲል ሲሰማቸው ሙሴን ለመዱት። ሙሴን ለመዱት። አንድ ነቢይ አንድ መንደር ላይ ተሰጥቶ እዛ ነቢይ ውስጥ ያለው ቅባትና ማንነት በዛ መንደር ላይ ከተለመደ እግዚአብሔር ያንን ነቢይ ነው shift የሚያደርገው ሌላ ስፍራ።